ከቅድስት ሀገር ኢትዮጵያ ርቃችሁ ያላችሁ እንዲሁም በሀገር ውስጥ የምትገኙ መንገዳችሁን አቅኑ፣ መልካሙን ነገር ፈልጉ፣ ወደ ጥፋት የሚወስደውን መንገድ ሽሹ፣ ውድቀት እንዳያገኛችሁ በማስተዋል ተራመዱ። ብዙዎች ሳያስተውሉ ተጉዘው ሳሩን እንጂ ገደሉን ሳያዩ ወድቀዋልና የእናንተም ዕጣ ፋንታ ከእነርሱ እንዳንዱ እንዳይሆን ፍሩ። ከሰፊው መንገድ ይልቅ በጠባቧ መንገድ መጓዝን ምረጡ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ቀናውን መንገድ እንድንከተልና ከጥፋት እንድን ዘንድ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። በሕይወት ውጣ ውረድ ውስጥ የሰው ልጅ መፈተኑ አንዱ የተፈጥሮ ግዴታው ነውና በኑሯችን ፈተና እንግልት ቢበዛብን ተስፋችንም ቢሟጠጥ የፈጠረን አምላክ ጥሎ አይጥለንምና የእርሱ ጊዜ ደርሶ ሕይወታችንን አምላክ በበረከትና በእረፍት እስኪጎበኘው በጽናት እንታገስ ያሉት አባታችን አባ አምሃ ኢየሱስ ኑሮ ሲያስመርረን ፈተናው ሲበዛብን የተስፋ ጭላንጭል እንዲሆነን ሁሌም የኤማሁስ መንገደኞችን እናስብም ብለዋል። አክለውም ልባችሁ ከሀገራችሁ ሳይወጣ ኑሮን ለማሸነፍ በሰው ሀገር የምትኖሩ ከቅድስት ሀገር ኢትዮጵያ ርቃችሁ ያላችሁ ክርስቲያኖች እናንተ ሉቃስንና ኒቆዲሞስን አብነት አድርጓቸው፣ መምህሮቻችሁም እነርሱ ይሁኑ። ቅዱስ ጳውሎስ በገላትያ መልእክቱ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው እንዳለው ዘወትር እግዚአብሔርን በፊታችሁ ተመልከቱ፣ ከመስቀሉም ስር አትጥፉ። እንደ ስምዖን ቀሬናዊው መስቀሉን ተሸክማችሁ ወደ ቀራንዮም ገስግሱ። እንዲሁም በስራና በሌላ ምክንያት ጊዜ አጥታችሁ ከቤተ ክርስቲያን የራቃችሁ እንዲሁ እናንተም ሉቃስና ኒቆዲሞስን መምህራኖቻችሁ አድርጉ። ያኔ ክርስቶስ ወደ እናንተ መጥቶ ድካማችሁን አስወግዶ ወደ ቅድስት ሀገር ይመልሳችኋልና በተስፋው ቃል ተጽናኑ። እንደ ኤማሁስ መንገደኞች ክርስቶስን ልታስቡ በምትችሉበት መንገድም ተጓዙም ብለዋል። ያቺን የኤማሁስ መንገድ እስክናገኛት ድረስ ምናልባት ብዙ እኛ ሊከብደን ይችላል። በእምነታችን ሊያጠነክሩን የማይችሉ መንገዶች ሊበዙና ሊያደናግሩም ይችላሉ። ነገር ግን እውነተኛውን የክርስቶስ መንገድ ለማግኘት ዕለት ዕለት በመትጋት ልንጸልይ ይገባል። በዓለም ላይ ብዙ መንገዶች አሉ። ሰዎቹም በመንገዶቹ ይጓዛሉ። ሆኖም በተለያየ ዓላማ ነው የሚጓዙት። ግን ያቺ የኤማሁስ መንገድ የተለየች ናት። አባ ጊዮርጊስ ዘጋስጫም ያቺ የኤማሁስ መንገድ ምንኛ እድለኛ ናት፣ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስቅለት የሚወራባት፣ ክርስቶስ በእግሩ እየባረከ የነቢያትን ትምህርት የተረገመባት፣ የጠወለገ የደከመ የሚበረታባት መንገድ ምንኛ ድንቅ ናት በማለት ያወድሳሉ። የእጁን ታምራት የቃሉን ትምህርት የሰሙ ከዋለበት የዋሉ ካደረበትም የሚያድሩ ከ120ው ቤተሰቦች ሉቃስና ኒቆዲሞስ ጌታችን በአይሁድ እጅ ተላልፎ መሰጠቱን አይተው እስራኤልን ያድናቸዋል ብለው ተስፋ ያደረጉት ሞተ ሲባል ከኢየሩሳሌም 60 ምዕራፍ ወጣ ብላ ወደምትገኘው ኤማሁስ መንገድን መጓዝ ጀመሩ። ታሪኩም በሉቃስ ወንጌል ምዕራፍ 24 እንዲህ ተመዝግቧል። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ የሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይኖቻቸው ተይዞ ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀሎጳም የሚባለው ሉቃስ እንዲህ አለው፣ አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህ፣ በእነዚህ ቀኖች የሆነውን ነገርም አታውቅምን? አለው። እርሱም ይሄ ነገር ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆች መኳንንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ይሄ ከሆነ ዛሬ ሶስተኛው ቀን ነው አሉት። እነዚህ ደቀ መዛሙርት ምንም እንኳን ከጌታ ቤተሰብ ተለይተው ወደ ኤማሁስ መንገድ ቢጀምሩም የሚነጋገሩትም የሚያስቡትም ግን ስለ ቀራንዮ ነበር። ክርስቲያኖች እከብር ኃይል ክቡር እነግሥ ኃይል ንጉሥ ማንም የማያበድረው ባለጸጋ አምላካችን ስለኛ ሲል የከፈለውን ዋጋ እንዲል ቅዱስ ኤፍሬም፣ እኛም በሕይወታችን ነገረ መስቀሉን እያሰብን በጠባቧ መንገድ መመላለስም ይገባናል። መላእክት በመፍራትና በመንቀጥቀጥ ከፊቱ የሚቆሙለት በአይሁድ አደባባይ ሲያቆሙት ክቡር ዳዊት እጆች ሰሩኝ አበጃጁኝም ብሎ የተናገረለት እጆቹንና በገነት የተመላለሱትን እግሮቹን በችንካር ሲቸነክሩ ወደ ምድር እንትፍ ብሎ ከደረቅ ግንባር ላይ ዓይንን የፈጠረውን ምራቃቸውን ሲተፉበት ስጋው አልቆ አጥንቱ እስኪታይ ድረስ 6666 ጊዜ በጅራፍ ሲገረፍ ለቅዱሳን ዘውድን የሚያቀዳጃቸውን በእሾህ አክሊል ሲያቀዳጁት የብርሃን ልብስን የሚያለብሰንን እርቃኑን በመስቀል ላይ ሲሰቅሉት እኛን ስለመውደዱ ይህ የእኛን መከራ የተቀበለልንን ክርስቶስ ልንረሳው አይገባምና ዘወትር ልናስታውሰውም ይገባል። ቅዱስ ዳዊት በመዝሙር 16 ከቁጥር 8 ሁልጊዜ እግዚአብሔርን በፊቴ አየዋለሁ እንዳለ እኛም ዘወትር አይነ ልቦናችንን ወደ እርሱ ማቅናት ይገባናል። ቀራንዮ ላይ እርቃኑን ተሰቅሎ የሚሰሩትን አያውቁምና ይቅር በላቸው እያለ ሲጸልይ በስህተት መንገዳችን ተጉዘን በኃጢአት እንዳንጠፋ መሆኑን ማሰብ አለብን። ሉቃስና ኒቆዲሞስም ምንም እንኳን ከኢየሩሳሌም እየራቁ ቢሆኑም የሚነጋገሩትና የሚያዝኑት ግን በቀራንዮ ላይ ደሙን ስለፈሰሰው ስጋውን ስለቆረሰው ስለ ኢየሱስ ክርስቶስ ነበረ። ሲራቡ ህብስት አበርክቶ ስላበላቸው፣ ባህር ከፍሎ ስላሻገራቸው እንግዲህ ማን ያበላናል ማንስ ያጠጣናል በማለት አልነበረም። ይልቁንም ለከሳሾቹ ተላልፎ ስለተሰጠው ስለ ክርስቶስ እንጂ። ከሳሽ ፈራጅ ሲሆን ታይቶ አይታወቅም። ነገር ግን በቀራንዮ ከሳሾች አይሁድ ፈራጅ ሆኑ። በዚህም ያለ ከልካይ የሚሉትን ሁሉ ስቃይና በደል አደረሱበት። ሉቃስና ኒቆዲሞስም ስለዚህ ጉዳይ እየተነጋገሩ አዝነውና ተክዘው ሳለ ጌታችን ወደ እነርሱ ቀረበ፣ አብሯቸውም መንገድ ጀመረ። እኛ ግን ክርስቲያኖች ስንገናኝ የምናወራው ስለ ኑሮ ውድነት፣ ስለ ፖለቲካ፣ ስለ ምኞታችን ብቻ ነው። ራሳችንን እንጠይቅ። መቼ ነው እንደ ቅዱስ ሉቃስና ኒቆዲሞስ ቀራንዮን እያሰብን የምንጓዘው? በሕይወታችን ቀራንዮን እያሰብን ግን ስንጓዝ ክርስቶስ ቢመጣ የነቢያቱን ትምህርት ብቻ አይደለም የሚተረጉመው፣ የሐዋርያቱንና የሊቃውንቱን ትምህርት እየተረጎመ ልባችንን በፍቅሩ ያቀልጠዋል ማለት እንጀምራለን። ሉቃስና ኒቆዲሞስ በሄዱበት በዚህ መንገድ ብዙዎች አልሄዱባትም። በዚህ መንገድ ለሚጓዙ ድኩማን ተጓዦች ክርስቶስ ተከተላቸው፣ አብሯቸውም ወደ ቤታቸው ገባ። ለጌታ የተገባ እርሱ የሚያስተናግድበት ቤት ናትና። ዛሬ ወደኛ ሕይወት እንግዳ ሲመጣ ለማሳደር ስንት ምክንያት እንደምንደረድር አስተውሉ። ክርስቶስ ከቤታቸው ገብቶ አብሯቸው እራት ሊበላ ተቀመጠ። እንጀራውን ቆርሶ ሰጣቸው፣ ዓይናቸውም ተከፈተ። ቅዱስ ኤፍሬምም ይህንን ትሕትና ምን ይደንቅ ምን ይረቅ ይለዋል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት እያለ አምላክ እንጀራን ይበላ ዘንድ ከአንዲት ደሳሳ ጎጆ በመግባቱ የጠወለጉትን ሊያለመልም የደከሙትን ሊያበረታ ነው። ክርስቶስ ወደ ሉቃስና ወደ ኒቆዲሞስ ቤት ገባ፣ እንጀራውንም ቆርሶ ሰጣቸው። ያን ጊዜ ዓይናቸው ተከፈተ። በመንገድ ሲያወሩለት የነበረው የነቢያቱን ትንቢት እየተረጎመ ልባቸውንም ሲያቃጥለው የነበረው አንተ በዚች ምድር እንግዳ ነህን በማለት ሲመልሱለት የነበረው ክርስቶስ እንደሆነም አወቁ። ዛሬ ላይ በእውነት ክርስቶስን የማያውቅ ሰው እጅግ ብዙ ነው። ሉቃስና ኒቆዲሞስም እርሱ እንደሆነ ሲያውቁ ወደ ኢየሩሳሌም ተመለሱ። የትንሣኤው ብርሃንን የምስራች አብሳሪዎችም ሆኑ። የትንሣኤያችን በኩር ሞትን ድል አድርጎ እንደተነሳ ለደቀ መዛሙርቱም ተናገሩ። ታዲያን ዛሬ ላይ የእኛ ዓይን አልታወረምን? እግዚአብሔርን ማየት እንችላለን? ቤተ ክርስቲያንንስ አይተናት እናውቃለን? ብለን ራሳችንን መጠየቅ ይገባናል። የኃጢአት ሞራ ዓይናችንን ጋርዶት ዘወትር ስለ ቁሳዊ ነገር ብቻ እየተመለከትን ነውና ክርስቶስ ወደ ቤታችን እንዲገባና የትንሣኤው ምስክሮች እንሆን ዘንድ እንለምነው። ቅዱስ ዮሐንስ በራእዩ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ብሎ እንደነገረን አምላካችን ዘውትር በደጅ ቆሞ እያንኳኳ ነውና የልባችንን በር ልንከፍትለት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ግባ ሰላምን አድለን ልንለው ይገባል። ያኔ ዓይናችን ይገለጣል፣ መንገዳችን ይቃናል፣ ሕይወታችን ይታደሳል። ያዘነ ከሐዘኑ ይረጋጋል፣ ተስፋም የቆረጠ ተስፋው ይለመልማል እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።